ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ አድማጭ ተከታታዮቻችን፣ ዛሬ ያመጣሁላችሁ ልታዩት የሚገባ ነገር በቀላሉ መንገድ ስራ ወይም ደግሞ የ underground ውስጥ ለውስጥ ተራራዎችን፣ ገደሎችን በመፈርፈር፣ በመሰርሰር እንዴት መገንባት መሰራት እንዳለበት ባጭሩ ላሳያችሁ ስለፈለኩ ነው። በዋነኝነት በተለይ ይህንን ለማሳየት የፈለኩት በሰሜን ጎንደር ዞን በጠለምት ወረዳ ቢያንስ ከአደርቃይ ጠለምት ወረዳ ያለው አካባቢ 72 ኪሎ ሜትር በጣም ቀላል የሆነ መንገድ፣ ነገር ግን በመንግስት ቸለልተኝነትና በአንዳንድ ኮንስትራክሽን አማካኝነት የተለያዩ ሰበብና ችግርን በመፍጠር ይሄው መንገዱ ተጓቶ ብዙ አመታትን አስቆጥሮ ከዛም አልፎ አሁን ከተለያዩ አካባቢዎች ጋር ሲነጻጸር በጣም ትልቅ የልማት ችግር ያለው ነው። እና ይህንን በሚመለከት ከራሴ አንደበት የሆነ ነገር ላሳያችሁ ስለፈለኩ ነው። ይሄ በቀላል material አይደለም፣ ትልቅ ኮንስትራክሽን ግንባታ ያለው ቀርቶ በቀላል material እና የሰው ኃይል በሰው ጉልበት የሚሰሩ ማሽኖችን በማዘጋጀት ይህንን የመሳሰለ የውስጥ ለውስጥ መንገድ underground መገንባትና መስራት ይቻላል። ይህንን ለማድረግ የተወሰኑ ማሽኖች ከዛም በኋላ የሚያስፈልጉ ማቴሪያሎችን በኤሌክትሪክ የሚሰሩ ማሽኖች አሉና ጄኔሬተር አዘጋጅተህ በጄኔሬተር ኃይል በሰው ጉልበት በመግፋት ጥሩ የሆኑ ማሽኖች አሉ። በዛ እየተሰረሰሩ ገደሎችን ውስጥ ለውስጥ ጋራዎችን መፈንቀል እና መሰርሰር ይቻላል። ይህንን የምለው በዶዘርና በሎደር በስካቫተር የሚሰሩ መንገዶችን ሳይሆን ተራራን ውስጥ ለውስጥ underground ለመስራት ነው እኔ የምለው። በቀላሉ እንግዲህ ከባድ የሚባለው ስራ ይሄ ስለሆነ ይህንን በምን መልኩ ከላይ ያለው ፈርሶ እንዳይመታ ምን መደረግ እንዳለበትና እንዴት እየሆነ እንደሆነ የሚያስፈልጉ ነገሮችን በዚህ መልኩ ልታያቸው ይገባል። እንግዲህ ለግንባታ የሚውሉ ከተፈጸሙ በኋላ እንደዚሁ ካለቀ በኋላ ሲገነቡም በሱ ቅርጽ የተሰራ ቡልኬት አለ። በዚህ ቡልኬት አሰራር ደግሞ በጣም ዘመናዊ በሆነ መልኩ ውስጥ ለውስጥ ያለው መንገድ በጣም ምቹ የሆነ የመኪና፣ የባቡር፣ የተለያዩ እንቅስቃሴዎችን የሚያደርግ የትራንስፖርት አገልግሎት የሚሰጥ ስራ ይሰራል ማለት ነው። እንግዲህ ካየሁት ተሞክሮ አንፃር በሀገራችን የውስጥ ለውስጥ መንገድ underground ጋራን ተራራን የመሰርሰር ስራ የተለመደ ባይሆንም ቢሆንም ግን አንድ ሁለት ቦታ አሉ ብዬ አስባለሁ። በተለይ ወሎ አካባቢ ከደሴ ወደ ኮምቦልቻ ስትወጣ ይመስለኛል ካልተሳሳትኩኝ፣ እና እሱ አለ። ከዚህ ውጭ ያለው ግን ብዙም እንትን ስላልሆነ በዚህ መልኩ ብንሰራ ለወደፊቱ በቀላሉ መስራት ብንችል ኮንስትራክሽኖችም ድርጅቶችም ይህንን አይተው በቀላሉ ሰራተኞችን በማዘጋጀት በቀላል material ቢሰራ በጣም ይመረጣል ብዬ አስባለሁ። ይህንን አብዛኛውን ኮንስትራክሽን ድርጅቶች ያውቁታል። ነገር ግን የተለያዩ ምክንያቶች ሊያቀርቡ ይችላሉ። ከዚህ አንፃር ግን እኔ ካለኝ ካየሁትና ከሰራሁት አንፃር ነው እንደዚህ የምላችሁ። ስታዩት አጭር ይመስላል፣ በጣም ረጅም ነው። መብራት የተለያዩ ባውዛዎችን እየተቀጣጠለ ነው ለመስራት ሰሚ እንጂ በጣም ጨለማ ነው። እንደምታዩት መብራት አገልግሎት የሚሰጥ ጄኔሬተሮች ያስፈልጋሉ። ማቴሪያሎች በነዳጅ የሚሰሩ ቀላል የሆኑ ጄኔሬተሮችን እያዘጋጀህ በደንብ በቅርብ በአጭር ጊዜ ትልቅ ስራ ሀገራችን እንዴት ማልማትና መገንባት እንዳለብን በጋራ አብረን መስራት እንዳለብን አስባለሁ። እኔም ካለኝ እውቀት ከተሞክሮ አንፃር ይህንን መልእክት ለወዳጅ ዘመዶቼ ለማስተዋወቅና እንደዚሁም ለማሳየት ስለፈለኩ ነው። ይህንን መልእክት ላላዩት እንድታሳዩ፣ ላልሰሙት እንድታሰሙ፣ share እንድታደርጉት መልእክቴን አተላልፋለሁ። መልካም ጊዜ፣ መልካም ቆይታ።